ኒውካስል ዩናይትድ ማሊክ ቺያውን ለማስፈረም ከጫፍ ደርሰዋል ተብሏል። እንግዲህ ተጫዋቹ ወዴት ያመራል የሚለው ጉዳይ ያለፉትን ጥቂት ሳምንታት በትልቁ ልንለው እንችላለን ብዙዎችን ሲያጠያይቅ የነበረው ጉዳይ ነው። እንደ HITC ዘገባ ከሆነ ደግሞ highly rated የሆነው ወይም ደግሞ ትልቅ ግምትን የተሰጠው ይህ ጀርመናዊ የተከላካይ ስፍራ ተጫዋች በተለይ ደግሞ መዳረሻው ሴንት ጄምስ ፓርክ ለመሆን ተቃርቧል ተብሏል። ሮሳኔሪዎቹ በተለይ ደግሞ ስትራሂኒያ ፓቭሎቪችን ከሬድቡል ሳልዝበርግ አስፈርሟል እንደሚታወቀው። ያ ደግሞ ይበልጥ ማሊክ ቺያው ወደ ሌሎች ክለቦች እንዲያቀና መንገዱን ይጠርግለታል ተብሏል። የመሰለፍ እድልን የማግኘት እድሉ ጠባብ ከመሆኑ ጋር በተያያዘ ማለት ነው። ምክንያቱም ፊካዮ ቶሞሪ አይነካም። በኤሲ ሚላን ቤት ያለው እንቅስቃሴ ሚናም ይበልጥ ራሱን ተቀያሪ ወንበር ላይ እንዲያገኝ የሚያስደርገው አይደለም እና ከዛ አንጻር በተለይ ደግሞ የእሱ አጣማሪ በመሆን ሂደት ላይ ትልቅ ምርጫዎች ወይም ደግሞ ሰፊ ፉክክሮች እንዳሉ ይታወቃሉ። ከዛ አንጻር ማሊክ ቺያው ከኤሲ ሚላን ሊለያይ ይችላል እየተባለ የተነሳ ይገኛል። ጀርመን የተከላካይ መስመር ተጫዋች ከታይንሳይዱ ክለብ ጋር personal term ወይም ደግሞ በግል ጥቅማጥቅም ተስማምቶ ጨርሷል። ዝውውሩ በ35 ሚሊዮን ፓውንድ ሊቋጭ እንደሚችልም ተገልጿል። ያው ሮሳኔሪዎቹ ተጫዋቹን በ2022 ክረምት ወር ላይ በተለይ በዝውውር መስኮቱ ላይ ማለት ነው 8.5 ሚሊዮን ፓውንድ ብቻ ነበር ወጪ አድርገው ተጫዋቹን ከሻልክ 04 ያስፈረሙት። 4 እጥፍ ገደማ ያተርፉበታል ማለት ነው። ተጫዋቹን የሚሸኙት ከሆነ እንግዲህ ወደ 32 ሚሊዮን ፓውንድ ገደማ ተጫዋቹን በተለይ ደግሞ ለመሸኘት የሚጠይቁት ገንዘብ ይሆናል ተብሎ እየተነሳ ስለሚገኝ ማለት ነውና እስከ 35 ሚሊዮን ፓውንድ ድረስ ደግሞ ኒውካስል ዩናይትዶች ለዚህ ተጫዋች ለመውጣትም በተለይ ዝግጁ ናቸው ተብሏልና ይህ ጉዳይ ኤሲ ሚላኖችን ትርፋማ ያደርጋቸዋል ተብሎ ሊወሰድ ይችላል። ኒውካስል ዩናይትድ በስብስብ ደረጃ ራሳቸውን አጠናክረው ለመቅረብ ጥረት ቢያደርጉም ያለባቸው የ profitability and sustainability regulations ወይም የትርፋማነትና ይዘት ክፍፍል ስጋት ግን እንደ ልብ ዝውውር እንዳያከናውኑ በዝውውር መስኮቱ ላይ እንቅፋት ወይም እንደሆነባቸው መመልከት ይቻላል። ግልጽ በሆነ መልኩ በተለይ እንደ ማሊክ ቺያው አይነት ጥሩ የተከላካይ መስመር ተጫዋቾች ግን የግላቸው ለማድረግ ከጫፍ ደርሰዋል። እንደዛ ከማድረጋቸው በፊት ግን ወይም ደግሞ አሁን ማሊክ ቺያው ስሙ ከኒውካስል ጋር ከመያያዙ በፊት ግን ተጫዋች መሸኘት ግድ ነበረባቸውና ሳይፈልጉም ቢሆን እንደነ ያኩባ ሚንቴ አይነት በጣም አቅም ያላቸው የክንፍ አጥቂ መስመር ተጫዋቾችን ለብራይተን ለመሸጥ ተገደዋል። ስማቸው ከተለያዩ ክለቦች ጋር ሲያያዙ የነበሩትን ብሩኖ ጊሜሬሽ፣ ከዛ ውጪ በአጥቂ መስመር ላይ አሌክሳንደር ኢዛክን ማቆየትም የቻሉበት አጋጣሚ ያለና ከዚህ ሰዓት በኋላ ወደ ሌላ ክለብ ያቀናሉ ተብሎ አይገመትም። በነገራችን ላይ እነዚህ ሁለት ተጫዋቾች ማሊክም ለስብስቡ ጥሩ addition እንደሚሆንና የስቬን ቦትማን ሁነኛ አጣማሪ በመሆን ለአሰልጣኝ ኤዲ ሃው ቡድን ጥሩ የተከላካይ መስመር እንዲላበስ ትልቅ ሚና ይወጣል ተብሎ ይታመንበታል ማለት ነው። ምናልባትም መዳረሻው ሴንት ጄምስ ፓርክ የሚሆንበት እድል ግን ሰፊ ስለመሆኑ ነው መረጃዎች በስፋት እየጠቆሙ የሚገኙት ማለት ነው። ከዛ ውጪ ክለብ አልባውን ግብ ጠባቂ ዴቪድ ዴሄያን ለማስፈረም ጥረት ሲያደርጉ የነበሩት ጄኖዋዎች ሙከራቸው መክሸፉና ሲያደርጉ የነበሩት ጥረት መስተጓጎል እንዳጋጠመው ተገልጿል። እንደ ቶክ ስፖርት ዘገባ ከሆነ ዴቪድ ዴሄያ ጄኖዋን አይቀላቀልም። የጠየቁት በተለይ ሳምንታዊ ደሞዝ በጣም ከፍተኛና የተጋነነ ነው ብለው ነው የሚያስቡት። ከዛ አንጻር ተጫዋቹን ለማስፈረም ከሚደረገው ጥረት ውጪ ናቸው ሲል ዘግቧል። ተጫዋቹ መዳረሻ የት ነው የሚሆነው በዚህ አይነት የሚለው ራሱን የቻለ ትልቅ ጥያቄ ነው። በ2023 ግንቦት ወር ነው ዴቪድ ዴሄያን ለመጨረሻ ጊዜ በዌምብሌይ በተደረገው ማለት ነው የፍጻሜ መርሃ ግብር ላይ የተመለከትነው። ከማንቸስተር ሲቲ ጋር ዩናይትድ ባደረገው ጨዋታ ነው እንግዲህ ለመጨረሻ ጊዜ በፍጻሜው የተመለከትነውና በክለብ football የተመለከትንበት እንቅስቃሴም ከዛ በኋላ የለም ከዴቪድ ዴሂያ ጋር በተያያዘ ማለት ነው። ከአንድ ዓመት በላይ ወይም ከ400 ቀናቶች በላይ ለሚሆን ጊዜ ክለብ አልባ ሆኖ ነው የቆየው የቀድሞ አንጋፋ የማንቸስተር ዩናይትድ ግብ ጠባቂ የነበረው ስፔናዊ ዴቪድ ዴሂያና አሁን ወደ እግር ኳስ ተመለሰ ሲባል ከጥቅማ ጥቅም ጋር በተያያዘ ከጣሊያኑ ክለብ ጄኖዋ ጋር የነበረው ግንኙነት ስለመቋረጡ ተሰምቷል ማለት ነው። ስሙ ከተለያዩ የሳውዲ ክለቦች ጋር ሲያያዝ እንደቆየ ይታወቃል። አሁንም እየተያዘ ነው የሚገኘው ከአውሮፓ መውጣትን በማትፈልገው ባለቤቱ ምክንያት ማለት ነው። የተለያዩ የአውሮፓ ክለቦች ላይ ለመቆየት ንግግሮችን እያደረገ ነው የሚገኘው። በተለይ ደግሞ ከሳውዲ ጋር በተያያዘ አልናስር ራሱ በጣም የተጋነነ ሳምንታዊ ደሞዝ የሚያገኝበትን ውል አቅርበውለት ያው መፈረም አለመቻሉ ወይም ደግሞ ማቅናት አለመቻሉ ይታወቃል ከባለቤቱ ጋር በተያያዘ ማለት ነው። ከዛ አንጻር ነው አሁንም ቢሆን በአውሮፓ በመቆየት ስሙ ከተለያዩ ክለቦች ጋር እየተያዘ የሚገኘው ማለት ነው። ግን ተጫዋቹ የሚጠይቀው ሳምንታዊ ደሞዝ የተጋነነ ነው፣ እድሜውን ያማከለም አይመስልምና የፕሪሚየር ሊግ ክለቦችም እንደሚታወቀው ተጫዋቹን ለማስፈረም ፍላጎት ነበራቸው። እሱ ግን ያው ከማንቸስተር ዩናይትድ አሳዛኝና በተለይ ደግሞ ለክለቡ ከሰራው ስራ፣ ለሰራው እንቅስቃሴ፣ ለነበረው ሚና አንጻር ወይም ከሰጠው ግልጋሎት ጋር በተያያዘ የማይመጥን ወይም ደግሞ ያንን ነገር ያገናዘበ በማይመስል መልኩ እንደተለያየ ይታወቃል ከማንቸስተር ዩናይትድ ጋር። ከዛ ቢሆንም ግን ለቀድሞ ክለቡ ትልቅ ክብር ያለው ተጫዋች ነው ዴቪድ ዴሂያ። ከዛ ጋር በተያያዘ የሌላ ፕሪሚየር ሊግ ክለብ ማሊያን አላጠልቅም ከማለቱ ጋር በተያያዘ ወደ ፕሪሚየር ሊግ የሚመለስበትን በር ዘግቶታል። አሁን 33 ዓመቱ ላይ ነው የሚገኘው ዴቪድ ዴሂያ ስፔናዊ ግብ ጠባቂ በቀጣይ መዳረሻው የት ይሆናል የሚለው ጉዳይ እንዲጠበቅ ያደርገዋል ማለት ነው። ከዛ ውጪ ኬለር ናቫስም የጣሊያኑን ክለብ ሞንዛን ተቀላቅሏል። እንግዲህ ኮስታሪካዊ የቀድሞ የሪያል ማድሪድ እና የፓሪስ ሴን ዠርሜን ግብ ጠባቂ ከፈረንሳይ አየር ክለብ ጋር ከተለያየ በኋላ ነጻ ተጫዋች እንደነበር አይዘነጋም። አሁን የጣሊያኑን ሞንዛ ስለመቀላቀሉ ተሰምቷል። ናቫስ ለተከታታይ 3 ዓመት የአውሮፓ ሻምፒየንስ ሊግን ከፍ አድርጎ ያሳካው የሪያል ማድሪድ ስብስብ አባል እንደነበር ይታወቃል። ማይክል ዲ ግሪጎሪዮን ለጁቬንቱስ አሳልፈው የሰጡት ሞንዛዎች ግብ ጠባቂ ሲያፈላልጉ ቆይተዋል እና አንጋፋውና ብሔራዊ ቡድኑን 114 ጊዜ በመወከል ቀዳሚ የሆነውን ተጫዋች የ37 ዓመቱን ኮስታሪካዊ ኬለር ናቫስን በቋሚነት ማስፈረማቸውን አረጋግጠዋል። የዚነዲን ዚዳን አይረሴ የነበረው የተከታታይ 3 ዓመት የአውሮፓ ሻምፒዮንስ ሊግ የዋንጫ ያሳካው የአስደናቂ የነበረው ስብስብ ማለት ነው አባል ነበር ኬለር ናቫስ። እንደሚታወቀው ጂያንሉካ ዲማርዞ ግልጽ በሆነ መልኩ ኬለር ናቫስ ዛሬ፣ በዛሬው ዕለት ማለት ነው፣ ከኮስታሪካ ወደ ጣሊያን በማቅናት የመጀመሪያ የጤና ምርመራውን ያከናውናል ሲል ገልጿል። ወደ ሴሪያው መመለሱን ተከትሎ ደግሞ የቀድሞ ቡድን አጋሩን ራፋኤል ቫራንን በተቃራኒ በመሆን በጣሊያን ሴሪያው የሚያገኝበት እድል ይኖራል ሲል በፊት ገጹ ላይ ዲማርኮ የዘገበው ዘገባ ያመላክታል ማለት ነው። ከዛ ውጪ አርሰናል ብሪያን ብሮቢን በአማራጭነት የያዙት የአጥቂ መስመር ተጫዋች ስለመሆኑና በዝውውር መስኮት ላይ ያሰቡትን ወይም ደግሞ ቀዳሚ ኢላማቸው የሆነው ቪክተር ጊዮኬሬሽን ማስፈረም የማይችሉ ከሆነ ፊታቸውን ወደዚህ ተጫዋች እንደሚያዞሩ ተገልጿል። እንግዲህ መድፈኞቹ የካላፊዮሪን ዝውውር በስተመጨረሻ ማጠናቀውታል እንደሚታወቀው። አሁን ታዲያ ፊታቸውን ወደ ሌሎች የአማካኝ ክፍሎች እንዲሁም ደግሞ የአጥቂ መስመር ተጫዋቾች አዙሯል ተብሏል። ግልጽ በሆነ መልኩ ያንን ቦታ ለማጠናከር ከፍተኛ ጥረት ያደርጋሉ ተብሎ ነው እየተነሳ የሚገኘው። በአማካኝ መስመር ላይ ያው ኤሚል ስሚዝሮን ሸኝተውታል ወደ ፉላም። ከዛ አንጻር ሚኬል ሜሪኖን በአማካኝ መስመር ላይ ለማስፈረም ግልጽ በሆነ መልኩ ንግግሮችን በይፋ ከመጀመርም አልፎ ከባርሴሎና ሆነ ከአትሌቲኮ ማድሪድ በፍጥነትም በጥራትም እየተንቀሳቀሱ እንደሚገኙ ተገልጿል። በማጥቃት እንቅስቃሴ ደግሞ የስፖርቲንግ ሊዝበን የአጥቂ መስመር ተጫዋች፣ ስዊድናዊ አጥቂ መስመር ተጫዋች ቪክተር ጊዮኬሬሽን ዋና ኢላማቸው አድርገው በተለይ ደግሞ ተጫዋቹ ለማስፈረም ከፍ ባለ መልኩ የተንቀሳቀሱ እንደሚገኙ ይታወቃል። በነገራችን ላይ ተጫዋቹ በቅድመ ውድድር ዝግጅት ላይ ያለውን እንቅስቃሴ ለመታዘብ በማለት ስካውቶቻቸውን ወይም ደግሞ መልማዮቻቸውን ልከዋል። በተለይ ደግሞ ስፖርቲንግ ከአትሌቲኮ ቢልባኦ ጋር ያደረጉትን የቅድመ ውድድር ጨዋታም ተመልክተዋል ተብሏል እና ተጫዋቹ እንደሚታወቀው ከሰሞኑ ነው የቀዶ ጥገና ያደረገው የግራ እግሩ ጉልበት ላይ ማለት ነውና ከዛ ጋር በተያያዘ ይበልጥ ጉዳት እንዳያስተናግድ፣ ምክንያቱም እየጠየቀ የሚገኘው ገንዘብ ከፍተኛ ከመሆኑ ጋር በተያያዘ ትልቅ ወጪ አውጥተው ልክ እንደ ኒኮላስ ፔፔ አይነት እንቅስቃሴዎች እንዳይኖሩት ወይም ደግሞ በዝውውር መስኮቱ ላይ ይህን ያክል የተጋነነ ዋጋ የሚወጣባቸው አይነት ተጫዋቾች ክስረት እንዳያስከትሉ በሚል ተጫዋቹ በውድድር ዘመኑ ላይ የነበረው አመርቂ እንቅስቃሴ ይታወቃል። ግን one season wonder እንዳይሆን ወይም ደግሞ የአንድ ዓመት ብቻ ብልጭታ መስሎ እንዳይጠፋ ማለት ነው፣ ምን ያክል አቅም አለው፣ ምን ያክል እንቅስቃሴ ያደርጋል የሚለውን ጉዳይ በቅድመ ውድድር ዝግጅቶች ላይ መመልከት ይፈልጋሉ ተብሏልና ከዛ አንጻር የተጫዋቹ ሚና እየተከታተሉ ይገኛሉ ሲል HITC ዘግቧል። ተጫዋቹን ማስፈረም የማይችሉበት ሂደት ካለ፣ ምክንያቱም እስከ 89 ሚሊዮን ፓውንድ ነው የጠየቁ የሚገኙት ስፖርቲንጎች፣ አርሰናሎች ደግሞ በ60 ሚሊዮን ፓውንድ ገደማ ዝውውሩን እናጠናቃለን የሚል ሀሳብ አላቸው። ከዚህ ጋር በተያያዘ ተጫዋች መሸጥ እንደሚጠበቅባቸው ሲያያዝ ነበረ። ስሚዝሮን ሸኝተውታል። ከዛ ውጪ ኤዲ ንኬቲያ ሌላው የሄል ኤንድ አካዳሚ ፍሬ ውጤት ከክለቡ መውጫ በር ላይ ቆሞ የሚገኝ ሌላው የአጥቂ መስመር ተጫዋች እንደሆነ መመልከት ይቻላል። ከዛ ጋር በተያያዘ ምናልባት እነዚህ ሁለት ተጫዋቾች ሽጠው በሚያገኙት ገንዘብ ላይ ጨምረው ጊዮኬሬሽን ለማስፈረም ነው ዋና ኢላማቸው። ያ የማይሆን ከሆነ ግን ፊታቸውን ወደ 22 ዓመቱ ሆላንዳዊ የአጥቂ መስመር ተጫዋች ብሪያን ብሮቢ በማዞር ይህን ተጫዋች በአያክስ ቤት እየተጫወተ ይገኛልና ተጫዋቹ ለማስፈረም ጥረት ያደርጋሉ ተብሏል። ይህ ተጫዋች በዮሃን ክራይፍ አሪና ባደረጋቸው በአጠቃላይ 119 ጨዋታዎች 49 ጎሎችን አስቆጥሯል። 21.9 ሚሊዮን ፓውንድ ደግሞ እየተጠየቀ የሚገኘው ዋጋ ነው። ከዚህ ተጫዋች ጋር በተያያዘ ዮሃን ክራይፍ አሪናን መልቀቅ የሚችልበት ዋጋው ይሄ ወይም ደግሞ 22 ሚሊዮን ፓውንድ በሉትና በዚህ ዋጋ ከአያክስ መላቀቅ ወይም ደግሞ ከአያክስ ጋር መለየት የሚችልበት ሂደት እንዳለ ግልጽ በሆነ መልኩ ክለቡ ይፋ አድርጎታል እና አምናም ካቻምናም የአርሰናል ጥያቄ የነበረ የ9 ቁጥር ተጫዋች ጉዳይ ወይም እዚህ ቦታ ላይ ያለውን ክፍተት እልባት ሳያገኝ መጪውን የውድድር ዘመን ይጀምራሉ ተብሎ አይገመትም። ከዛ አንጻር ተጫዋች ሽጠው ጊዮኬሬሽን ማስፈረም ቀዳሚ ኢላማቸው ነው። ካልሆነ ግን plan B ወይም ደግሞ ሁለተኛ እቅዳቸውን በመተግበር እንግዲህ ፊታቸውን ወደ ብሪያን ብሮቢ ያዞራሉ ሲል ፉትቦል ለንደን ይዞት የወጣው መረጃ በግልጽ ያመላክታል ማለት ነው። አርሰናል በይፋ ሪካርዶ ካላፊዮሪን ከአርሰናል አሜሪካ ያለውን ስብስብ በይፋ እንደተቀላቀለ ማንሳት ይቻላል። ክለቡ በማህበራዊ ትስስር ገጹ ላይ በስተመጨረሻም የካላፊዮሪን ዝውውር ይፋ አድርገውታል። 22 ዓመት ላይ ነው የሚገኘው ይህ ጣሊያናዊ highly rated የሆነ፣ በተለይም ደግሞ በትልቁ ከተገመቱ የተከላካይ መስመር ተጫዋቾች መካከል በዋናነት ስሙ ይነሳል። ሜትር ከ76 ይረዝማል። በተለይ ደግሞ ጣሊያናዊ የዘር ግንድ አለው። Aura ው የማልዲኒን የሚያስታውስ አይነት ነውና አዲሱ ማልዲኒ መድፈኞቹን ተቀላቅሏል እያሉ ደጋፊዎች ከወዲሁ ስሙን እያሞካሹት ይገኛሉ። በተለይ ደግሞ ተጫዋቹም ይፋ በሆነ መልኩ አርሰናል የሚገኘውን ካምፕ ከተቀላቀለ በኋላ በሚኬል አርቴታም ሆነ በቡድን አጋሮቹ ሞቅ ያለ አቀባበል ተደርጎለታልና በተለይም ክለብ ለመቀበል ምን አነሳሳ የሚል ጥያቄም ተነስቶለት ነበር። በተለይ ከኤዱም ሆነ ከሚኬል አርቴታ ጋር በተደጋጋሚ ይነጋገር ነበር። ያ ተጽዕኖ አለው። ከዛ በተጨማሪ ግን እኔም ራሴ ማምኜ ነበር፣ ብዙ በተለይ እንዲያሳምኑኝ አልጠበቅኩም። ከወዲሁ እኔም ራሴ የወሰንኩበት አጋጣሚ ነበር የሚል ሀሳብ ሰንዝሯል። በአጠቃላይ እውነት ነው ብሎም ሲጠይቅ ነበር። በተለይ ሚኬል አርቴታን ቪዲዮ ላይ እንደተመለከትነውና እውነት ነው፣ በስተመጨረሻም እውነት ሆኗል፣ የአርሰናል ተጫዋች ሆኗል የሚል ነገር በተለይ ሚኬል አርቴታ ሲመልስለት ሰምተናል። ክለቡ ይፋ ባደረገው ቪዲዮ ላይ ወይም ተንቀሳቃሽ ምስል ላይ እና ግልጽ በሆነ መልኩ ተጫዋቹ ክለቡን መቀላቀል የፈለገበት እድል ከፍተኛ እንደነበር መመልከት ይቻላል ማለት ነው። በተለይ ከሪያል ማድሪድ እና ከጁቬንቱስ በነገራችን ላይ ዳጎስ ያለ፣ ከአርሰናልም በጣም የተሻለ ሳምንታዊ ደሞዝ አቅርቦለት ነበር። ተጫዋቹን ለማስፈረም ከፍተኛም ጥያቄ አቅርበው ነበር። ተጫዋቹ ግን አንድ ቃሉን ለሰጠው ለሚኬል አርቴታ እንዲሁ ቃሉን በመጠበቅ ማለት ነው ኤምሬትስ እንደሚደርስ ያረጋገጠ ተጫዋች መሆኑ መመልከት ይቻላል። በጣም strong የሆነ defensive dynamism ወይም ተገማች ያልሆነ የተከላካይ አደረጃጀትና የአሰላለፍ ስልትን የያዘ ቡድን ሚኬል አርቴታ ሊገነባ በጣም እያሰበ ይመስላል። ምንም ጥያቄ የለውም። ካላፊዮሪ ዋና ኢላማቸውን አድርጎ ሲከታተሉት እንደነበር ይታወቃል። በተለይ አምና እንኳን ጋብሪኤል ማጋሌሽና ዊሊያም ሳሊባ የነበራቸው የተከላካይ ጥምረት 28 የእንግሊዝ ፕሪሚየር ሊግ ጎሎች ብቻ ነበር ያስተናገዱትና በፕሪሚየር ሊጉ በጣም በተለይ አናሳ ወይም ደግሞ ብዙ ጎሎች ያላስተናገደ ጠንካራ የተከላካይ መስመር የአርሰናል እንደነበር ይታወቃል። አሁን ደግሞ እንደነ ቤን ዋይት አይነት ጠንካራ ተጫዋቾችን በስብስብ ውስጥ እንዳሉ ይታወቃል። እነዚህ ሶስት ተጫዋቾች ባሉበት በቀጣይ ዓመት ደግሞ እንደ ካላፊዮሪ አይነት በጣም ተገማች ያልሆነ ወይም ደግሞ ግራ መስመር ተመላላሽ ተከላካይ ስፍራ ተጫዋች ነው። እርግጥ ነው የግራ መስመር የመሀል ተከላካይ ስፍራ ተጫዋች ሆኖ መጫወት ይችላል። ኳስ ወደፊት ይዞ ይገፋል። ከኳስ ጋር ምቾት ይሰማዋል። ከኳስ ውጭም ደግሞ በተለይ ደግሞ ለክንፍ አጥቂ መስመር ተጫዋቾች ትልቅ መከራ መሆን የሚችል አይነት ተጫዋች ነው። ትልቁ ክፍተት injury prone ነው ወይም ደግሞ ተደጋጋሚ በሆነ መልኩ ጉዳት የሚያስተናግድ ተጫዋች መሆኑ ካልሆነ በስተቀር እንቅፋቱ በተለይ ደግሞ በቀጣይ ዓመት ሚኬል አርቴታ ሊገነባ የሚችለው የተከላካይ አደረጃጀትና የተከላካይ መስመር ጠንካራ ሊሆን እንደሚችል ማሳያ ነው። ዩሪየን ቲምበርም ይፋ በሆነ መልኩ በአርሰናል ቤት የመጀመሪያ የውድድር ዘመኑን ያሳልፋል ተብሎ ነው የሚገመተው። አምና በርካታ ጊዜያቶች ወይም ደግሞ በርከት ላለ ጊዜ የመጀመሪያ ጨዋታው ኖቲንግሃም ፎረስት ጋር ባደረገው ጨዋታ ማለት ነው በተለይ ጉልበት ጅማት መበጠስ ጉዳት አስተናግዶ በትንሹ ከ10 ወር በላይ ከሜዳ ርቆ እንደነበር አይዘነጋም እንደሚታወቀው ማለት ነው። እና ከዛ አንጻር በቀጣይ ዓመት ተጫዋቹም በአዲስ መልክ ለቡድኑ ግልጋሎት ይሰጣል ተብሎ ይገመታል። ከዛ አንጻር የሚኬል አርቴታ የመከላከል ስልት ምናልባትም ለሌሎች ቡድኖች አስፈሪም ሊሆን ይችላል ተብሎ እየተነሳ ነው የሚገኘው። በመጪው የውድድር ዘመን ምን ያክል በቂ ነው፣ በተለይ ደግሞ ተከላካይን መስመራቸውን አጠናክረው ዋንጫውን ለማሳካት በቂ ነው የሚለው ጉዳይ ራሱን የቻለ የሚጠበቅ ጉዳይ ይሆናል ማለት ነው። ከዚህ ጎን ለጎን ታዲያ ኤሚል ስሚዝ ሮውም ተሸኝቷል ወደ ፉላም ማለት ነው። ያው ይሄ ጉዳይ ግልጽ በሆነ መልኩ በፊትም ሲጠቀስ እንደነበር ይታወቃል። ተጫዋቹ በግል ጥቅማ ጥቅም ከፉላም ጋር እንዲሁ ተነጋግሮ ከስምምነት ላይ የደረሰ ተጫዋች እንደነበር የሚታወቅ ጉዳይ ነው። የሄል ኤንድ አካዳሚ ፍሬ ውጤት ነው። የአርሰናል ደጋፊዎች ከአመት አመት ተጫዋቹ በተለይ የተሻሻለ መጥቶ በአጥቂ አማካኝ ቦታ ላይ በተለይ ደግሞ ከማርቲን ኦዴጋርድ ልምድም እየወሰደ በቀጣይ የአርሰናል የማጥቃት እንቅስቃሴ መሰረት ይሆናል የሚል ሀሳብ ነበራቸው። ግን ደግሞ ተጫዋቹ ከጊዜ ወደ ጊዜ ትልቁ እንቅፋት የሆነበት ጉዳይ ጉዳት እንደሆነ መመልከት ይቻላል እና ያለውን አቅም አውጥቶ እንዳይጫወት ጉዳት እንቅፋት ከሆነባቸው ተጫዋቾች መካከል ስሚዝሮ በዋናነት የሚነሳ ተጫዋች ነው። ሳካም ባያይ ናቸው። በተለይ ደግሞ የአርሰናል ደጋፊዎች ኤሚል ስሚዝሮንም ተመሳሳይ በሆነ መልኩ ማየት ይፈልጋሉና በዛው ልክ የሚያዩት በክለቡ ካለው ፍቅር ጋር በተያያዘ ማለት ነው ተጫዋቹ እንዲያልፍለትና በአርሰናል shine እንዲያደርግ ትልቅ ምኞት ነበራቸው። ግን ያ ምኞት ምኞት ሆኖ የሚቀርበት ሂደት እንዳለ ግልጽ በሆነ መልኩ አሁን ተመልክተናል። ምክንያቱም ተጫዋቹ ይፋ በሆነ መልኩ ወደ ፉላም የሚያቀና ይሆናል ማለት ነው። በቅድመ ውድድር ዝግጅት እንደሚታወቀው የአርሰናልን ካምፕ ተቀላቅሎ ነበር ስሚዝሮ። ቢሆንም ግን በተለይ ከሰሜን ለንደን ወደ ምዕራብ ለንደን በማቅናት ፊርማውን ለፉላም የሚያስቀምጥ ይሆናል ማለት ነው። አርሰናል ከዚህ ዝውውር 27 ሚሊዮን ፓውንድ በጥሬው፣ 7 ሚሊዮን ፓውንድ ደግሞ በ add-ons ወይም ደግሞ በተጨማሪነት በጥቅማ ጥቅም ጋር በተያያዘ ማለት ነው፣ በድምሩ ወደ 34 ሚሊዮን ፓውንድ ከዚህ ተጫዋች የሚያገኝ ይሆናል ማለት ነው። አርሰናል እንግዲህ ስሚዝሮ ይፋ በሆነ መልኩ ፉላምን የሚቀላቀልበት ሂደት እንዳለ ተመልክተናል ማለት ነው። ከዛ ውጪ ማንቸስተር ዩናይትድ ኦልድትራፎርድን ለማደስ እየተንቀሳቀሱ እንደሚገኙ አትሌቲክ ይዞት የወጣው መረጃ ያመላክታል። ፔትሮኬሚካሊስቱ እንግሊዛዊ ቢሊዮነር ሰር ጂም ራትክሊፍ የክለቡ አነስተኛ ድርሻ ባለቤት ናቸው። 27.7% እንግዲህ የክለቡ አንድ አራተኛ ድርሻ ባለቤት ቢሆንም ግን ደግሞ በተለይ እጃቸው ረዥም ነው ወይም ደግሞ ፈላጭ ቆራጭ መሆን የሚያስችላቸውን አይነት ስልጣን ይዘውበታል። እንደሚታወቀው የተጫዋች ማሰናበትና መሸኘት፣ አሰልጣኝ ማሰናበትም ሆነ ውሉን እንዲያድስ በማድረግ ሂደት ላይ በየራሱ hierarchy ወይም ደግሞ የስራ ዘርፍ ማለት ነው በ sporting director ነት ቦታ ላይ እንደነ ጄሰን ዊልኮክስን፣ ከዛ ውጪ በ technical director ነት ሚና ላይ እንደነ ዳን አሽወርዝን፣ ከዛ ውጪ አጠቃላይ ስፖርቱን እንዲመሩ ደግሞ ማለት ነው ማንቸስተር ሲቲውን CEO ወይም ደግሞ ስራ አስኪያጅ የነበሩትን ኦማር ቤራዳን የክለቡ ስራ አስኪያጅ አድርገው በመሾም፣ ከዛ በተጨማሪ ስፖርታዊ እንቅስቃሴዎቹን በአጠቃላይ በተቋማቸው ስር የሚመሩት ወይም ደግሞ ግለሰቡ ሰር ዴቭ ብሬልስፎርድ ማለት ነው በአጠቃላይ ይህን ጉዳይ ይመሩታልና ይሄ ማለት በአጠቃላይ ማንቸስተር ዩናይትድ ላይ የሚደረጉትን እያንዳንዱን እንቅስቃሴዎች የሚወስኑት ግለሰቦች ናቸው። ቀደም ብዬ የጠቀስኳቸው ግለሰቦች ማለት ነው። በዋናነት ደግሞ ራትክሊፍ ራሱ ሰውየው አለና በዛ ሂደት በተለይ ደግሞ የክለቡ እንቅስቃሴ ምን ይሆናል የሚለው ጉዳይ በቀጣይ ይጠበቃል። በ infrastructure፣ በመሰረተ ልማት ጋር በተያያዘ ማለት ነው ክለቡ ከፍ ባለመልኩ መንቀሳቀስ እንዳለበት ያምናሉ። አሁን ደግሞ በተለይ በ37ኛው ሳምንት የእንግሊዝ ፕሪሚየር ሊግ በተጠናቀቀው የውድድር ዘመን ላይ በ2023 በ2024 በኦልትራፎርድ አርሰናልና ማንቸስተር ዩናይትድ ባደረጉት መርሃ ግብር ላይ ጣራው ሲያፈስ ተመልክተናል። እንኳን ጣሪያው ውስጥ ያለው መልበሻ ክፍል ያሉት በተለይ ደግሞ ኮርኒሶችም ሊባሉ ይችላሉ፣ ብቻ መከላከያዎቹ ከላይ ያሉት ፀሐይም ሆነ ዝናብ ሊከላከሉ የተሰየሙት እቃዎች በአጠቃላይ ሲያፈሱም ክፍተት ሲታይባቸውም ተመልክተናልና ግልጽ በሆነ መልኩ ክለቡ infrastructure ወይም ደግሞ የመሰረተ ልማት እድሳት የሚያስፈልገው አይነት ስቴዲየምም እንደሆነ መመልከት ይቻላል። አንጋፋ ስቴዲየም ነው። ከክለቡ ከተመሰረተበት ጊዜ አንስቶ ማለት ነው እዚህ ስቴዲየም ላይ ቆይታ አድርጓል። እንደሚታወቀው በሀገረ ማንቸስተርም ሆነ በእንግሊዝ በተለይ ከዌምብሌ በመቀጠል በርካታ ደጋፊዎችን ማስተናገድ የሚችል ግዙፉ ስቴዲየም ኦልድ ትራፎርድ እንደሆነ ይታወቃል። ታዲያ እድሳቱን በማከናወን ወደ 100,000 ደጋፊዎችን መያዝ የሚችልበትን አጋጣሚ እንዲኖር ለማድረግና በዛ መልኩ እንዲታደስ አሰልጣኝ ሰር ጂም ራትክሊፍ ፕሮፖዛሉን አቅርቧል ተብሏል። በነገራችን ላይ በዚህ ንድፈ ሀሳብ ውስጥ እንደ ጋሪ ኔቪል አይነት የቀድሞ ተጫዋቾችም ትልቅ ሚና እንዳላቸው ተገልጿል። ዘ አትሌቲክ ነው ይህንን ጉዳይ በፊት ገጹ ላይ ይዞት የወጣው መረጃ የሚያመላክተው ማለት ነው። ይበልጥ ይሄ ከሆነ በእንግሊዝ ትልቁ ስቴዲየም የኦልትራፎርድ ይሆናል ማለት ነው። 100,000 መቀመጫዎች የሚኖሩት አይነት ስቴዲየም ከሆነ ማለት ነውና ይበልጥ ደግሞ ይሄ በስቴዲየም ገቢም ሆነ በተያያዥ ጉዳዮች ላይ ክለቡን ይጠቅማል ተብሎ ይገመታል ማለት ነው። ይህ በእንዲህ እንዳለ ደግሞ ይበልጥ በኦልትራፎርድ የእድሳት ጉዳዮች ማለት ነው ግልጽ በሆነ መልኩ CR7 ከፒርስ ሞርጋን ጋር የነበረው ቃለ መጠይቅም በግልጽ የሚያሳየው ጉዳይ እንደሆነ ይታወቃል። ክለቡን ትቼ ከወጣሁ በኋላ የሁሉ ዓመታት ካለፈ በኋላ ተመልሼ ስመጣም ያው የነበሩ ነገሮች አሉ ብሎ ሲያነሳ የነበረው ጉዳይ ትክክል እንደነበር ማሳያ የሆኑ ነጥቦችን በተደጋጋሚ በተጠናቀቀው የውድድር ዘመን ላይም ተመልክተናልና ማንቸስተር ዩናይትድ ኦልትራፎርድን ለማደስ ወስኗል። እስከ 2031 ሊረዝም ወይም ሊቆይ ይችላል ተብሎ ይገመታል። የእድሳት ሂደቱ ምናልባት ከዛም ሊያልፍም ከዛም ሊያጥርም ይችላል። እንደ እንቅስቃሴያቸውና እድሳቱን ለማድረግ እንደሚወስኑት ፍጥነት ይወሰናል እየተባለም እየተነሳ ይገኛል። ከ2 ቢሊዮን ዶላሮች በላይ ደግሞ ይበልጥ በተለይ ወጪዎችን ያስደርጋል ተብሎ ነው የሚገመተው። እድሳቱ በአጠቃላይ የተነሱት ጉዳዮችን ጨምሮ ማለት ነው። በአጠቃላይ ኦልትራፎርድ ምቹ በሆነ መልኩ ታድሷል ተብሎ እንዲነሳ ከተፈለገ ይህን ያክል ገንዘብ እንደሚጠይቅም ዘ አትሌቲክ በመረጃው ላይ ያሰፈረው ጽሁፍ ያመላክታል ማለት ነው። ከዛ ውጪ ዣቪ ሲመንስ በአርቢ ሌፕዚግ ቤት የሚቆይ ይሆናል ተብሏል። ይሄ ተጫዋች በስፋት ስሙ አንዴ ከባየር ሙኒክ አንዴ ከማንቸስተር ዩናይትድ ጋር ሲያዝ እንደነበር አይዘነጋም። ሲመንስ የፒኤስጂ ቋሚ ንብረት ነው፣ ግን ደግሞ በፒኤስጂ ቤት ቆይታ ማድረግም ማይፈልግ አይነት ተጫዋች ነው። እንደሚታወቀው ህይወትን ካለ ኪሊያን ምባፔ የመምራት ዕጣ ፈንታ ውስጥ የወደቁት ፓሪስ ሴን ጀርሜኖች ለዣቪ ሲመንስ እድል ለመስጠት ዝግጁ ናቸው። በተለይ ደግሞ አሰልጣኝ ሉዊስ ኤንሪኬ በአውሮፓ ዋንጫው ላይ ያየውን ነገር እንኳን በተለይ በክለብ ደረጃ እንዲደግሙ ለማድረግ ሰፊ እድሎችን ለመፍጠርና በተለይ ተጫዋቹ አገልግሎት እንዲሰጣቸው ለማድረግ ጥያቄ አቅርበውለት ነበር። ተጫዋቹ ግን ጆሮ ዳባ ብሏቸዋል እየተባለ እየተነሳ ይገኛል። ከፒኤስጂ ጋር በተያያዘ ማለት ነው። በዛ ክለብ ቆይታ ማድረግ አይፈልግም። በተለይ 10 ጊዜ ብቻ ነው ለፒኤስጂ ተሰልፎ የተጫወተው። እንደሚታወቀው ካቻምና ወደ ፒኤስቪ ልከውት ነበር፣ ግን buyback clause ስለነበራቸው ተጫዋቹ መልሰው የገዙበት ሂደት አለ፣ ወይም ደግሞ በድጋሚ የራሳቸው የግላቸው አድርገውታልና በተጠናቀቀው የውድድር ዘመን ደግሞ አርቢ ሌፕዚግ ቤት ሬድ ቡል አሪና ከነ ቤንያሚን ሼስኮም ሆነ ከነ ዳኒ ኦልሞ ጋር የነበረው የሜዳ ላይ ቅንጅት፣ የሜዳ ላይ ጥምረት አስደናቂ እንደነበር ይታወቃል። ዣቪ ሲመንስ በአውሮፓ ዋንጫው ላይ ደግሞ ራሳቸውን ካሳዩ እንዲሁም ያላቸውን አቅም በሚገባ አውጥቶ ከተጠቀሙ ተጫዋቾች መካከል ዣቪ ሲመንስ አንዱ ነው። በሮናልድ ኪውመን ቡድን የ10 ቁጥር ሚና ላይ ወይም ደግሞ በአጥቂ አማካይ ሚና ላይ ከነ ኮዲ ጋክፖም ሆነ ከነ ሜምፊስ ዴፓይ ጋር የነበረው ጥምረት አስደናቂ እንደነበር ተመልክተናል። ሲመንስ ማለት ነው። በአጠቃላይ በእንቅስቃሴም ሆነ በየትኛውም ቡድን ላይ ተሳትፎ መጫወት የሚችል አይነት ተጫዋች ነው ዣቪ ሲመንስ ማለት ነው አሁን ባለው ወቅት ሁኔታ። ስለዚህ በሌፕዚግ ቤት እንደሚቆይ ተረጋግጧል ማለት ነው ለሚቀጥሉ አንድ ዓመት። ያም በውሰት ነው የሚሆነው። ይሄ ግን ይበልጥ የመጨረሻው ጉዳይ ነው የሚሆነው እየተባለ ይገኛል በውሰት ቆይታ ጋር በተያያዘ ማለት ነው። ምናልባት በቀጣይ ዓመት በቋሚነት ፒኤስጂን የሚለቅበት እድል ሰፊ ነው እየተባለም እየተነሳ ይገኛል። ባየር ሙኒክም ሆነ ማንቸስተር ዩናይትድ ተጫዋቹን በውሰትም ቢሆን ግልጋሎቱን ለማግኘት ከፍተኛ ጥረት ሲያደርጉ ነበር። ያሰቡት ሳይሳካ ተጫዋቹ በሌፕዚግ ቤት የሚቆይ መሆኑ ለአንድ ዓመት የተረጋገጠበት ሂደት እንዳለ ማንሳት ይቻላል ማለት ነው። ከዛ ውጪ ጄደን ሳንቾ ከፓሪስ ሴን ጀርሜን ጋር በግል ጥቅማ ጥቅሞች ጋር በተያያዘ ከስምምነት ላይ ስለመድረሱ ስፖርት ዞን ዘግቧል። እንግዲህ 24 ዓመት ላይ ነው የሚገኘው ይህ እንግሊዛዊ አሁን ከአሰልጣኙ ጋር እርቅ የወረደ ይመስላል። አንገቱን ዝቅ አድርጎ በክለቡ በሚሰጠው እድል ልዩነት ለመፍጠር ጥረት ለማድረግ ወስኗል የሚሉ መረጃዎች ቢጋሩም አሁንም ግን ሳንቾ ስሙ ከተለያዩ ክለቦች ጋር እየተያዘ ይገኛል። የፈረንሳይ ኃያል ክለብ የሆኑት ፓሪስ ሴን ጀርሜኖች አሁንም ተጫዋቹ ላይ ፍላጎት ያላቸው ክለቦች ናቸው ተብሏል። ወደ 60 ሚሊዮን ዩሮ ለዚህ ተጫዋች ወጪ ለማድረግም ዝግጁ መሆናቸው የተገለጸ ይገኛል። እንግዲህ ጄደን ሳንቾ በ2021 85 ሚሊዮን ዩሮ ነበር የወጣበት። በተለይ ለ5 ዓመት በኦልትራፎርድ ለመቆየትም ተስማምቶ ቀዮች ሰይጣናትን ቢቀላቀልም ነገሮች ግን እንዳሰቡት በኦልትራፎርድ ሄደውለታል ብለን ልናነሳ አንችልም። እንግዲህ የክንፍ አጥቂ መስመር ተጫዋች ማስፈረም የፒኤስጂ የክረምቱ ዋና አጀንዳ ነው። በተቻለ መጠን ዣቪ ሲመንስንም ለማቆየት ጥረት አድርገው ነበር፣ አልተሳካም። አሁን ደግሞ ስማቸው ከተለያዩ ተጫዋቾች ጋር እየተያዘ ይገኛል። ከሬኔው ዴሳይር ዱዌ ጋር በስፋት ስማቸው እየተያዘ ይገኛል። በነገራችን ላይ ግን ጄደን ሳንቾን በአማራጭነት እየተከታተሉት ይገኛሉ። ስፖርት ዞን ደግሞ ክለቡ ፒኤስጂ ማለት ነው ከጄደን ሳንቾ ከዚህ ከ24 ዓመት እንግሊዛዊ የቀኝ መስመር የክንፍ አጥቂ መስመር ተጫዋች ጋር ማለት ነው በግል ጥቅማ ጥቅም ወይም ደግሞ personal term ጋር በተያያዘ ከስምምነት ላይ ስለመድረሳቸው ዘግቧል። እንግዲህ ተጫዋቹን ማሳመን ችሏል ማለት ነው። ስለዚህ ከክለቡ ጋር መስማማት ነው የሚቀራቸው። ተጫዋቹ በቀጣይ ከዩናይትድ ጋር ምን አይነት እንቅስቃሴ ይኖረዋል የሚለው ጉዳይ የሚጠበቅ ይሆናል። ፒኤስጂስ በተለይ ደግሞ ከዩናይትድ ጋር ከስምምነት ላይ ድረስ የሚያቀርቡት ጥያቄም ጎን ለጎን የሚጠበቅ ነው የሚሆነው። ይህ ዝውውር ይሳካል ላይሳካ የሚለው በቀጣይ ጊዜያቶች ላይ እንዲጠበቅ ያደርገዋል ማለት ነው። ከዛ ውጪ ቶማስ ሌማር ለ10 ወር ከሜዳ የራቀውን ጉዳት አገግሞ ቡድኑን ስለመቀላቀሉ ተሰምቷል። ፈረንሳይ international የአጥቂ አማካይ መስመር ተጫዋች የሆነው ቶማስ ሌማር በግራ መስመር ክንፍ የአጥቂ መስመር ተጫዋች ሆኖ በተደጋጋሚ ሲሰለፍ ነው የምናውቀው። የአትሌቲኮ ማድሪድ የቅድመ ውድድር ዘመን ወይም የ pre-season ስብስብን ወይም squad ኡን መቀላቀሉ ተሰምቷል። ይህ ለሮጂ ብላንኮቹ መልካም ዜናም እንደሚሆን ይገመታል። ያው ቶማስ ሌማር በተጠናቀቀው የውድድር ዘመን ወይም በ2023 በ2024 የውድድር ዘመን ላይ ባሳለፍነው መስከረም ወር ላይ ማለት ነው ባጋጠመው የጉልበት ጅማት መበጠስ ጉዳት ምክንያት ከውድድር ዘመኑ ውጭ ያደርገውን በጣም አስከፊ ጉዳት አስተናግዶ እንደነበር አይዘነጋም። ሌማር በዋንዳ ሜትሮፖሊታኖ የሚያቆየውን ውል እስከ 2027 ድረስ ይሄዳል። እንደሚታወቀው አሰልጣኝ ዲዬጎ ሲሚዮኒ በተጠናቀቀው የውድድር ዘመን እንኳን ምንም ግልጋሎት እንዳልሰጣቸው ማንሳት ይቻላል እና በመጪው የውድድር ዘመን ላይ ግን ይክሰናል ብዬ እጠብቃለሁ የሚል ሀሳብ ሰንዝረዋል። እንግዲህ የተጫዋቹ ዋንዳ ሜትሮፖሊታኑ ቆይታም በዚህ ዓመት የሚኖረው የሜዳ ላይ እንቅስቃሴ ላይ መሰረትም ያደርጋል እየተባለ እየተነሳ ይገኛል። ለአዲሱ የውድድር ዘመን ከመጀመሩ በፊት በተለይ ደግሞ የአትሌቲኮ ማድሪድ squad ወይም ስብስብ ወደ እስያ ይጓዛል። እዛም የአቋም መፈተሻ ጨዋታዎችን አድርጎ ይፋ በሆነ መልኩ የስፔን ላሊጋ የ2004 2005 የውድድር ዘመንን የሚጀምር ይሆናል ማለት ነውና ታዲያ ወደ እስያ ተጉዞ የሚያደርጋቸው የአቋም መለኪያ ጨዋታዎች ላይ በተለይ ቶማስ ሌማር ከቡድኑ ጋር ተሰልፎ ወይም ደግሞ አብሮ ይሂድ አይሂድ የሚለው ላይ ውሳኔዎችን ያስተላልፋሉ ተብሏል። ያው ሌላ ክፋት ታስቦ ሳይሆን ይበልጥ ጉዳት በአጭር ጊዜ ውስጥ ደግሞ ተመልሶ እንዳያስተናግድ በሚልና fitness ኡ ላይ ትኩረት አድርጎ ለመጪው የውድድር ዘመን ዝግጁ ሆኖ ይገኝ የሚል ሀሳብ ስላላቸው ነውና ከስብስቡ ጋር ይሂድ አይሂድ የሚለውን ነገር ሲሚዮኒ በቀጣይ ጊዜያቶች ላይ ይወስናሉ ተብሏል ማለት ነው። ከዛ ውጪ ቶተንሃም ሆትስፐርሶች በተለይ አይቨን ቶኒ ለማስፈረም ያቀረቡት 40 ሚሊዮን ፓውንድ በድጋሚ ውድቅ ሆኗል። የምዕራብ ለንደኑ ክለብ ውስጥ በተለይ ውሉ በቀጣይ ዓመት ይጠናቀቃል። አይቨን ቶኒ ይህን ተጫዋች ለማስፈረም የሰሜን ለንደኑ ክለብ ወደ 40 ሚሊዮን ፓውንድ አቅርበዋል። ቢሆንም ግን በምዕራብ ለንደኑ ክለብ ብሬንትፈርድ ውድቅ ተደርጓል። ይህ ገንዘብ ብሬንትፈርዶች ቢያንስ ወደ 55 ሚሊዮን ፓውንድ አካባቢ ቢቀርብላቸው አይጠሉም። ግን ለወጉ የሚጠሩት ዋጋ ግን 65 ሚሊዮን ፓውንድ ነውና ምናልባት ቶትናሞች በቀጣይ ከ40 ሚሊዮን ፓውንድ ከፍ ያለ ገንዘብ ካቀረቡ ምናልባት ይህን ተጫዋች ማስፈረም የሚችሉበት እድል እንዳለ እየተገለጸ ይገኛል። በተለይ ደግሞ 55 ሚሊዮን ፓውንድ ያው ዝውውሩን እንዲከናወን በቂ ሊሆን የሚችል የገንዘብ መጠን ስለመሆኑ የተገለጸ የሚገኘው 27 ዓመት ላይ ነው የሚገኘው እንግሊዛዊው የአጥቂ መስመር ተጫዋች አይቨን ቶኒ ማለት ነው። ተከላካዮችን hold ያደርጋል። ለአማራጭ የአጥቂ ስፍራ ተጫዋቾች በነጻነት እንዲንቀሳቀሱ በማድረግ ትልቅ ሚና ይወጣልና የሜዳ ላይ ቅንጅቱም ከዛ በተጨማሪ ጉልበት ያለው አይነት ተጫዋች ነው። የቆመ ኳስ አጠቃቀሙም የቶኒ መሰረታዊ የሚባሉ አይነት ዋና ክህሎቶቹ ናቸውና አሰልጣኝ አንጅ ፖስቴኮግሉ በስብስባቸው ውስጥ እንደዚህ አይነት የተጠቀሱት አይነት ክህሎቶች ያለው ተጫዋች የለም። ሪቻርልሰን በጣም ደካማ እንቅስቃሴ እያደረገ የሚገኝ ተጫዋች ከመሆኑ ጋር በተያያዘ በቀጣይ ውድድር ዘመን ላይ የሚያገኛቸውን እድሎች በሚገባ ሊጠቀም ይችልና እንደዚህ አይነት ክህሎት ያለው አይነት የአጥቂ መስመር ተጫዋች ያስፈልገኛል ብለው በግልጽ ተናግሯል አንጅ ፖስቴኮግሉና የቶተንሃም ክለብ ከፍተኛ ባለ አክሲዮን ድርሻ ባለቤቱ ዳንኤል ሌቪ ብዙ ጊዜ ያው በጀት በላይ በመመደብ ይታማል ይህ ግለሰብ። ዘንድሮ ግን አሰልጣኙ አንጅ ፖስቴኮግሉ የፈለገውን ተጫዋች ለማስፈረም በሚያስችለው ደረጃ በጀት ለመልቀቅ ዝግጁ መሆኑን እንዲሁም በዝውውር መስኮቱ ላይ ክለቡ በደንብ እንዲንቀሳቀስ ለማድረግ ጥረት ያደርጋሉ ሲባል መቆየቱ አይዘነጋም። ሁለት ተጫዋቾችን አስፈርሟል እንደሚታወቀው ቶትናሞች ማለት ነው። በአጥቂ መስመር ቦታ ላይ ግን ምንም አይነት ተጫዋች አላስፈርሙም። በአማካይ መስመር ላይ አርቺ ግሬን አስፈርመው በተለይ ፒየር ኤሚል ሆይቤ እንደሸኙት የሚታወቅ ጉዳይ ነው። ስለዚህ ስፐርሶች በቀጣይ በተለይ ከአይቨን ቶኒ ጋር በተያያዘ በግል ጥቅማጥቅም በነገራችን ላይ ከስምምነት ላይ ደርሰዋል ከዚህ ተጫዋች ጋር በተያያዘ ማለት ነውና በቀጣይ ገንዘብ ጨምረው ተጫዋቹ ለማስፈረም ጥረት ማድረግ ብቻ ነው ከነሱ የሚጠበቀው። ያንንስ ነገር ለማድረግ ምን ያክል እንቅስቃሴዎችን ያደርጋሉ፣ በምን ያክልስ ፍጥነት ይንቀሳቀሳሉ የሚለው ጉዳይ ከሰሜን ለንደኑ ክለብ ቶትናም ሆትስፐርስ ጋር በተያያዘ የሚጠበቅ ይሆናል ማለት ነው። ለዛሬ ስላችሁ መረጃዎቻችን በዚህ እናጠናቅ። ያላችሁበት ጥሩ ጊዜ ነው።